እውነት ኢትዮጵያኖች፣ ክርስቲያኖች፣ ጴንጤዎች፣ ኦርቶዶክስ፣ any religions፣ ጥያቄ ለእናንተ፣ አሁንስ አልበቃችሁም ወይ ጦርነትን ለመቃወም? አሁንስ አገሬ አገሬ የምትሉት ሀገር ብትንትኗ እየወጣ ነው እና አሁንም በጦርነት የሆነ የተሻለ ነገር እንደሚመጣ ነው ወይ እንደ ቄሶቹ የምታስቡት? እንደነ ዳንኤል ክብረት ነው ወይ የምታስቡት? አሁንም እቺ ኢትዮጵያ ብላችሁ የምትወዷት ሀገር፣ ባንዲራዋን የምታሸርጡላት ሀገር፣ ያለኛ ኢትዮጵያ የለም የምትሉ ሰዎች አሁንስ ጊዜው አይደለም ወይ? አይበቃችሁም ወይ ጦርነትን ለመቃወም? እስቲ ፌስቡካችሁ ይናገር። ወንድ ከሆናችሁ እስቲ ወንድነታችሁ፣ ወንዶችም ሱሪ መታጠቃችሁ ይታይ፣ ሌሎቹ እምነታችሁ እውነት መሆኑ ይታይና እስቲ ዛሬ እንኳን ጦርነትን መቃወም ጀምሩ። አይበቃችሁም? ፎከራችሁ ፎከራችሁ፣ ቀን ከሌሊት ፎከራችሁብን፣ አደነቆራችሁን፣ ሸለላችሁ፣ ሁሉንም ሰማን። ሰልፍ ወጣችሁ፣ ሁሉንም ሰማን። ማረክን አላችሁ፣ ዱቄት አረግን አላችሁ፣ ሁሉንም እሺ አለን። እኛንም ስለተቃወምን ጦርነትን ከመጀመሪያው ጀምሮ ስለተቃወምን ጁንታ አላችሁን። Okay፣ ግን አሁንስ አይበቃም? አሁንስ ቋቅ አላላችሁም? ሀገሪቱ ያለችበት ሁኔታ አልበራላችሁም? አሁንስ እብድ አለች አሉ፣ እብድ አሉ። የራሷን ቤት አቃጥላ አሁን በራልኝ አለች ይባላል። እናንተ እንደዛ ናችሁ። የኢትዮጵያ ሰዎች እብዶች ናችሁ። ባለ ሃይማኖቶች እብዶች ናችሁ። ቄሶች እብዶች ናችሁ። ፓስተሮች፣ ነቢያቶች እብዶች ናችሁ። ሀገር እየተቃጠለ አሁን በራልን፣ ሀገራችን ወደ ብልጽግና አደገች የምትሉ እብዶች ናችሁ። ራሳችሁን እያታለላችሁ በደሃው ነፍስ ላይ የምትጫወቱ፣ ህዝብ ከዚህና ከዛ እየሞተ እናንተ በመሃል ፊንፊኔ ላይ ስለምትኖሩ ራብ ስላልነካችሁ ብቻ አገር ሰላም ነው የምትሉ፣ አገር ሰላም አይደለም። ወንድ ከሆናችሁ፣ ዛሬ ወጣት የለን፣ ወንድ ከሆናችሁ፣ እምነት ካላችሁ ጦርነትን መቃወም ጀምሩ። አሁንም ጊዜው ነው። አሁንም አልመሸም ጦርነትን ለመቃወም። ሀገር ወዳድ ከሆናችሁ፣ ህፃናት እንዳይሞቱ ከፈለጋችሁ፣ እስቲ ወንድ ከሆናችሁ፣ እኛን ጁንታ ብላችሁናል አይደል? ጦርነት ስለተቃወምን፣ ንጹሃንን አትግደሉ ስላልን ጁንታ ምናምን አላችሁ። Okay፣ እስቲ አሁንስ አይበቃችሁ? እስቲ አሁንስ ሼኮች፣ የእምነት አባቶች እንኳን አልላችሁም። እናንተ ምን አባት አለ? እምነት አባት የላትም በዚህ ዘመን። የምን አባት አላት? የትኛውም እምነት አባት የለውም። አስታራቂ ነው አባት የሚባለው። የእምነት አባት የተባሉትማ ጦርነት በአገር ላይ ያወጁ፣ በህዝባችን በህፃናቶች ደም የቀለዱ ናቸው። እና ዛሬ ጥያቄ በዚች አጭር break time ኤ፣ አይበቃችሁም ወይ ጦርነት? አሁንም ጦርነትን መቃወም አንደበታችሁን ምንድን ነው የዘጋው? እስቲ ፌስቡካችሁ ወንድ የሆነ እምነት ያለው ጦርነት በቃ ይበል፣ ተናገሩ እስኪ ጴንጤዎች። እንደ ወንድማችሁ ባይዘምት እንኳን፣ ወንድማችሁ ባይሞት እንኳን፣ የእናንተ ከቤታችሁ ምንም ባታጡ እንኳን እስቲ ፌስቡካችሁ ላይ ጦርነት በቃ በሉ። ወንድ አገራችሁን የምትወዱ ከሆነ እምነታችሁ ጦርነትን ይቃወም እስቲ። አሁንም ገና late 10 ወር ነው አይደል እኛን እንደ እብድ ያያችሁን። I'm so proud of myself። ከመጀመሪያው ጀምሮ ጦርነትን ስቃወም ነበር። Because እኔ በጦርነት ማምን ሰነፍ ስላልሆንኩኝ፣ አገር በሰላም፣ አገር በድርድር፣ አገር በንግግር እንድትፈወስ የማምን ሰው ነኝ። የሀጫሉ ሁንዴሳ generation ነኝ እኔ፣ የነ ጀዋር generation ነኝ፣ የነሱ ቅብ ነኝ እኔ። ችግርን በውይይት ይፈታ ከሚሉት ነው እኔ። እናንተ ደግሞ እነ እርገጤና ጨፍልቄ ዘራፍ፣ ዛሬም ነገም ዘራፍ። Okay፣ ሰማናችሁ፣ አደነቆራችሁ፣ ዘራፍ፣ እነ ዘራፎች ማለት ነው። ለማንኛውም አሁን ቀረርቶና ፉከራችሁ ወድቋል። የውሸት ቀረርቷችሁ አደንቁሮናል። ኢትዮጵያ ታሸንፋለች እያላችሁ የምታደነቁሩን አታሸንፍም። ማንንም አታሸንፍም። እናትና ልጅ እየተጣሉ እናት ልጇን ታሸንፋለች? እንደዛ ማለት እኮ ነው።
እናትና ልጅ ተጣልቶ እናት ልጇን ታሸንፋለች። አገር እናት ከሆነች እናት እንደምትሏት አታሸንፍ። ኢትዮጵያ ትጥሳለች፣ ትጠረምሳለች፣ ትበለጽጋለች። No፣ ኢትዮጵያ እየተራቆተች ነው። በኢኮኖሚ፣ በሰላም ማጣት፣ በስደት፣ በረሃብ እየተራቆተች ነው። አገራችሁን አትወዱም። ውሸታሞች ናችሁ። ሃይማኖተኞች ውሸታሞች ናችሁ። ጴንጤዎች ውሸታሞች ናችሁ። አፋችሁ ዳቦ ለመብላት ብቻ የተቀደደ የሚመስላችሁ ቁጭ ብላችሁ እኛ ላይ የምትፈርዱ ውሸታሞች ናችሁ። ሙስሊም መሪዎች ውሸታሞች ናችሁ። አገር እየነደደ፣ የሰው ልጅ እየሞተ፣ ህፃናት በሞት እያለቀ፣ በራብ እያለቀ ዛሬም እኛን ዛሬ በምን ሞራላችሁ ነው እኛን እንደ እብድና እንደ እንትን የምትሉ የምትቃወሙ? ወንድ ከሆናችሁ ነው የምላችሁ። ዛሬም የእምነት ሰዎች ቄሶቹ እንደው አብደዋል። ቄሶቹ አብደዋል። ነቢያቶቹ አብደዋል። እብዶች፣ ዘመናዊ የሸለሉ እብዶች ንገሯቸው ለጴንጤዎች፣ የሸለላችሁ እብዶች፣ ከረባት የታጠቀ እብድ የሞላበት ሰላም ይሁን የማይል የትኛው ቁርአን ነው ጦርነትን የሚያውጅ? ንገሩኝ ሙስሊሞች፣ የትኛው ቁርአን ነው ጦርነትን የሚተባበር ወይ ጦርነትን ይሁን የሚል ቁርአን አለ እንዴ? የትኛው ክርስቲያን ነው ክርስትና ነው ቅዱስ ጦርነት ይላሉ? የሚኒሊክ ልጆች ቅዱስ ጦርነት ይላሉ። እነሱ የሚሰሩት እብደት ሁሉ ቅዱስ ነው ለነሱ። እኛ ግን no more እያልን ነው። አሁንም ጦርነትን ተቃወሙ፣ ያለዛ ጫማችሁን የምትበሉበት ጊዜ እየመጣ ነው። እሱም ደግሞ ጥሩ ጫማ ካላችሁ ነው። ቆዳ ጫማ ነው ካላችሁ እሱ እንኳን መብላት የሚቻለው ችግር ሲመጣ። እና ዛሬ መልእክቴ ወንድ የሆነ የእምነት ሰው ጦርነትን ይቃወም። ዛሬ ጀምሮ 10 ወር 10 ወር በሙሉ እኔን መሰሎቹን ጦርነትን የተቃወምን ሁሉ ጁንታ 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 ሌላ ምን አላችሁን። Who cares? ለእውነት የቆመ ሁልጊዜም ለእውነት ነው የሚቆመው። ጦርነትን መቼም አልተባበርም። በጦርነት የሚመጣ መፍትሄ የለም። ወሎ ተራበ፣ እንትን ተራበ፣ እኛንን ያስራብ ነው እናንተ። ትግራይ ሲራብ የጦርነቱ ሁኔታ ነው የምትሉ እናንተ ልጆቻችሁ ስላልተራቡ ነው ወይ? ደግሞ እናት ሆናችሁ በእንደዚህ አይነት የምትጨክኑ፣ አባት ሆናችሁ ልጆቻችሁን በቀን ሶስት አራት የተለያየ ምግብ እያበላችሁ በትግራይ እናቶችና ህጻናት የጨከናችሁ እናንተ ቤት የማይገባ መሰላችሁ ወይ? ይገባል፣ እየመጣላችሁ ነው። እሳቱ ሁላችሁም ቤት ይገባል እላችሁ ነው ዛሬ የመጣሁት። እኔም bother እያደረገኝ ስለሆነ ነው የጠየቅኳችሁ ዛሬም እና ጥያቄ ነው። ዛሬ ሳይበቃችሁም ወይ? ጦርነት የጀግንነታችሁ ጥግ መለኪያ ነው ወይ? አየ ነው ከተዋጓል ናችሁ። በቃ እሺ እኛ ጁንታ ከሆንን በጦርነት መፍትሄ የሚመጣ ከሆነ እሺ ብለን ቁጭ ብለን እያሾፍንባችሁ ነው። በዋሽንት ማረክን፣ በድንጋይ ማረክን፣ በአካፋ ማረክን ትሉናላችሁ። ምድረ አካፋ፣ ምድረ አካፋ ሁላ አካፋ ጭንቅላት ጦርነትን የማይቃወም ምድረ አካፋ። በአካፋ ታምራታችሁ በጣም በዛ። በአካፋ ነው የምትማርኩት። ትንሽ ቆይታችሁ plane ኗ ዝቅ ብላ በኩርኩም ጨረሰቻቸው ምናምን ትሉናላችሁ። እሱ ተረት ተረታችሁን ለእናንተው generation፣ ለእናንተው በዚህ በታሪክና በትምክህት ለሚመኩ አስቀምጡላቸው። ለኔ generation ግን፣ ለኔ ትውልድ ግን፣ ለኔ ልጆችና ለኔ ልጅ እኩዮች፣ ለሚቀጥለው generation ግን የጦርነትን ታሪክ ማውረስ አንፈልግም። ጦርነት ተቃወሙ እያልናችሁ ነው። አሁንም አልመሸም። የእናንተ አብቹ ለስልጣኑ፣ እነርገጤም ለመሬት እነርገጤም ለመሬታቸው የ27 ዓመት እድል ስላላገኙ ዘንድሮ ባገኙት በዚች ትንሽ እድል ተጠቅመው። አይሰማም እንዴ? ይሰማል አይደል? Okay, I don't know፣ ውጪ ነው ያለሁት፣ እየጮህኩ ነው ያለሁት። Anyways እና ምን ልላችሁ ነው፣ ለአንድ ሰው ስልጣን ብላችሁ አብቹ አብቹ እያላችሁ የስንቱን ልጆች ደም እንዳፈሰሳችሁ፣ የስንቱን ደም እንዳፈሰሳችሁ አትርሱ።
ዋጋ ያስከፍላል። ድምፄ ካልተሰማ ንገሩኝ። መልእክቴን ባጭሩ ጥዬ ልወጣ ነው። ጥያቄ ነው የጠየኳችሁ። አሁንም የእምነት ሰዎች ነን የምትሉ፣ አገር ወዳድ የምትመስሉ ውሸታሞች፣ ጦርነትን የምትቃወሙበት አንደበት ከዚህ በኋላ ሳይኖራችሁም ወይ? ከ10 ወር በኋላ አሁንም ትፎክራላችሁ? አሁንስ በቃ አሁንም ትቀጥላላችሁ በጦርነቱ? አሁንም ጦርነት ነው የምትደግፉት? ንጹህ ኢትዮጵያውያን ምንድን ያተረፋችሁት? የአብይ መንግስት ምንድን ነው የሰጣችሁ? ለሀገሪቷ ምንድን የሰራው? ይሄንን ለምን መጠየቅ ያቃታችሁ? ምንድን ነው ትርፉ? ህዝባችንን ከማስራብ፣ ከማሰደድ፣ ከማሰር፣ በጦርነት ሀገሪቷን ዱካዋን ከማጥፋት ምንድን ነው ያተረፈላችሁ የእናንተ አብቹ? ድምጼ አይሰማ? ድምጽ ከራሳችሁ ጨምሩ። ድምጽ አይሰማ የሚለኝ ሰው ስላለ ነው። አይ ካንት፣ በጣም እየጮኩኝ ነው። ይሄንን ማሰብ የማይችል ጭንቅላት እኔ ባዶውን ተሸክማችሁ እንደምትሄዱት ነው የማስበው። ስለዚህ ቅማንት ይሞታል፣ ጉምዝ ይሞታል፣ ኦሮሞ ይታሰራል፣ ይሞታል፣ ትግራይ በጦርነት ይሞታል። መሀል ያላችሁ እናንተ ደግሞ ኢትዮጵያኖች ኢትዮጵያ ታስቀጥላላችሁ በጦርነት። ይሄ የዛገ ጭንቅላታችሁን ቀይሩ። አብሶ የእምነት ሰዎች፣ እምነት አለን የምትሉ ሰዎች ለዚህ ለጠፋ ሁሉ ጥፋት ተጠያቂ ናችሁ። ለዛ ነው ከእምነትም ከምንም ራሳችንን የቆጠብነው። ምክንያቱም ተቀላቅሎ በደፈናው ከህዝብ ጋር ተቀላቅሎ ዝም ብሎ መኖር በራሱ ወንጀል ነው። እኔ life ኤ የጸዳ መሆን ጸድቶ እንዲኖር ነው ፈልጎ ከተባባሪነት። ስለዚህ ጥያቄ ዛሬም ጦርነቱን ይቀጥል ወይ? ዝምታችሁ ይሄ ነው ወይ? ዝምታችሁ የንጹሃን ኢትዮጵያ፣ ንጹህ ኢትዮጵያውያን ዝምታችሁና ትምክታችሁ በጦርነት መፍትሄ ይመጣል ብላችሁ 10 ወር በሙሉ አንደበታችሁን ዘግታችሁ፣ አፋችሁን ዘግታችሁ የተቀመጣችሁ፣ ጦርነትን ያልተቃወማችሁ፣ አሁንስ ከ10 ወር በኋላ ውጤቱ ምንድን ነው? መንግስታችሁ የሚልከው የጦር መሳሪያ በሙሉ ዱቄት እየሆነ ነው። የሀገር ንብረት አይደል? የሚሄደው መኪና በሙሉ የዛ አመድ እየሆነ ነው። ከልጆቹ ከሰው ህይወት አልፎ የተሸኙት የመንግስት ወታደሮች በሙሉ እያለቁ ነው። ለዛ ነው ከየሰፈሩ ልጆቻችንን ወንድሞቻችንን እየወሰደ የሚልከው። እንዴ፣ የእምነት ሰዎች ነን የምትሉ ሰዎች ምንድነው አንደበታችሁን የቆለፈው? አያችሁ ምን ያህል ትምክት ውስጥ የምትኖሩ? አፋችሁ የተቀደደው ለዳቦና ለተንኮል ብቻ ነው፣ ሌላ ነገር ሰውን ለመተቸት እንጂ ለፍትህ ለመናገር፣ ጦርነትን ለመቃወም አንደበታችሁ አይናገርም። ሌላውን እብድ ትላላችሁ። ያበዳችሁ፣ የሸለላችሁ፣ በደንብ ከረባት አስራችሁ ሜካፕ ተቀብታችሁ የምትሄዱ እብዶች ኢትዮጵያ ውስጥ የሞላችሁ፣ ቤተክርስቲያን ውስጥ የሞላችሁ ቄሶች፣ መጋቢያን፣ እኔ እናንተን ነው የምጠይቀው። እናንተ ናችሁ የጦርነቱ ተጠያቂ። 10 ወር፣ okay፣ 10 ወር ሙሉ አያችሁት። ምንድን ነው ያተረፋችሁት ባወጃችሁት ጦርነት? አሁንስ አይበቃችሁም ወይ? አሁንስ ጦርነት መቃወም አንደበታችሁ መከፈት አይችልም ወይ? ዛሬም ከ10 ወር ከ11 ወር በኋላ በትግራይ ላይ የታወጀው ጦርነት አገሪቷን እያጠፋ፣ የሰው ልጅ ህይወት እየቀጠፈ፣ ህፃናት እየተራቡ እያለቁ ነው። ይሄን ካላወገዛችሁ ነገ ደግሞ መሀል ይመጣላችኋል። እኔ ኢትዮጵያ ውስጥ አልኖርም። ግፋ ቢል ቤተሰቤን ከዚህ ገንዘብ እየላኩኝ ማብላት እችላለሁ። ሁሉም እዚህ ያለ ሰው፣ ምንም ቤተሰብ የሌለውስ? ይሄን ጥያቄ ነው የምተውላችሁ። እንደ አንድ ሰው አይምሮ እንደሚሰራ ሰው ጦርነትን መፍትሄ አድርጋችሁ 10 ወር በሙሉ የተለጎማችሁ አሁንስ አይበቃችሁም ወይ? ፌስቡካችሁ ጥቅሳችሁን ትታችሁ ጦርነት ይብቃ ብላችሁ መጻፍ የምትጀምሩት መቼ ነው? ወይስ ዳንኤል ክብረት እንዳለው የትግራይ ህዝብ በሙሉ ከምድር እስኪጠፋ፣ ኦሮሞ ብልጽግናን የሚቃወም ኦሮሞ በሙሉ ከምድር እስኪጠፋላችሁ ነው ጦርነቱ የሚቀጥለው? እንደዛ ከሆነ ህዝብ አይጠፋም፣ ግን በጦርነት ውስጥ ለዘላለም እንቀጥላለን ማለት ነው። ብዛትነትን ማጥፋት ስለማይቻል የትግራይን ህዝብም ከምድር ማጥፋት አለባቸው፣ መቀጠል የለባቸውም ብሎ እንዳወጀው እስከሚሆን ከሆነ፣ አዋጁ የታወጀው እስከሚሆን ከሆነ አበደን አትችሉም። ትግራይ ማጥፋት አይቻልም። ህዝባችንንም የኦሮሞን ህዝብ ማጥፋት አይቻልም። ተቃዋሚን ማጥፋት አይቻልም። በተረፈ ግን በትምክህት ለተሞላችሁና በድሮ አመለካከት ለተያዛችሁ፣ ምንድን ነው የሚባለው ይሄ የድሮ አመለካከት ያላችሁ፣ የጋርዮሽ አመለካከት ከደማችሁ ውስጥ ያልወጣ ሰዎች ጦርነት መፍትሄ እንዳልሆነ ዛሬ ሊገባችሁ ይገባል። ከ10 ወር በኋላ እስቲ ወደ አይምሯችሁ ተመለሱ። አጉል ጥቅሳችሁን ቁጭ አድርጉ። ጥቅስ አታባክኑ። የእግዚአብሔር ቃልም እዛ አታባክኑ። ጦርነት ይቁም ብሎ መቃወም ሰውነት ነው። የእናንተ ልጆች ስላልሞቱ አይደለም፣ ስላልሞቱ ነው። የትግራይ ልጅ ሞት የኢትዮጵያ ሞት አይደለም። የኦሮሞ ልጅ ሞትና እስራት የእናንተ ችግር አይደለም። የቅማንት ህዝብ እስራትና ሞት ችግራችሁ አይደለም። ኢትዮጵያዊ አይደለም። ጦርነት ይብቃ ብላችሁ መቃወም ካልጀመራችሁ ቤታችሁ ይገባል። በየቤታችሁ ይመጣል። ጦርነቱ በየቤታችሁ ይገባል። Trust me ይገባል። ምክንያቱም እኔ የምቃወመው ነገ ሌላውንም እንደሚያገኝ ስለማውቅ። ይህንን ያልተቃወማችሁ ሰዎች አሁንስ አትነሱም ወይ? ከእንቅልፋችሁ አትነቁም ወይ? ትርፋችሁ ምንድን ነው? ባወጃችሁ ጦርነት ያተረፋችሁት ምንድን ነው? ጭንቅላት ያለው ይጸጸታል። ጭንቅላት የሌለው ደግሞ አሁንም ባዶ ጭንቅላት ተሸክሞ ኢትዮጵያ ወደፊት ትጥሳለች፣ ትጠረምሳለች እያለ በባዶ ትምክህትና ምኞት ይኖራል። ለማንኛውም እኔ ዛሬ ጥያቄ አይበቃችሁም ወይ? ጦርነትን ማውገዝ አሁንስ አይበቃችሁም ወይ? አሁንም ይቀጥል ጦርነት? ፍንጥርጣሪው እናንተንም ይነካል። ረሃቡ እናንተን ቤት ይገባል። ስለ ወሎ አይደል የጮኻችሁት? በየቤታችሁ ይመጣል። ገበሬ ሁሉ እየተራበ ነው፣ እየተሰደደ ነው። አይምሰላችሁ። መንግስት በሚዲያው የሚያወራላችሁን ብልጭልጭ news እየሰማችሁ አትጃጃሉ። መንግስት የሚያወራው በሚዲያ፣ የመንግስት ሚዲያ የሚያወራውን ብቻ የምትሰሙ ከሆነ ተጃጅላችኋል። መንግስት መቆሚያ ቦታ የለውም፣ እየተፍረከረከ ነው። እሱ ይፍረክረክ። ዋናው የኛም አላማችንና ትግላችን መንግስትን ማፍረክረክና ማባረር ነው። ለአገር ሰላም የማይሰጥ የእናቴ ልጅም ቢሆን መሄድ አለበት። ግን ህዝብ እያለቀ ነው። መንግስትማ ይሄድ አንድ ሰው ነው። ህዝብ ግን እያለቀ ነው። ከህዝብ ጋር ቁሙ። ከህዝብ ጋር ወግኑ። አገር ማለት ህዝብ ነው። ህዝብ ማለት አገር ነው። እምዬ አገሬ ዘራ በማለት የሚመጣ ነገር የለም። ይሰማል አይደል? ጥያቄ ዛሬም ጦርነትን መቼ መቃወም አትጀምሩም ወይ? አሁንም ጦርነት ላይ ናችሁ? አሁንም በማስቀጠል ላይ ናችሁ ወይ ልላችሁ ነው ንጹህ ኢትዮጵያውያን። በተረፈ እኔ በራሴ proud አደርጋለሁ። ምክንያቱም ከመጀመሪያው ጀምሮ ጦርነትን እየተቃወምኩ ነው። እስከ መጨረሻው እቃወማለሁ። የኦሮሞ ህዝብም በጦርነቱ የሚስማማው የብልጽግና ደጋፊ እና የብልጽግና አሽከሮች ናቸው። ሌላም ብሔር ብሔረሰቦች የብልጽግና አሽከሮች ብቻ ናቸው ጦርነትን የሚደግፉት። እነሱ ደግሞ ጭንቅላታቸው ባዶ ነው። ዝም ብለው ነው ተሸክመውት የሚሄዱት፣ ባዶ ነው። ስለዚህ የኔ መልእክት ዛሬ ላበዳችሁ ቄሶች፣ ላበዳችሁ የእምነት ሰዎች፣ ላበዳችሁ የእምነት መሪዎች፣ ጦርነትን መርቃችሁ የሸኛችሁ፣ ጦርነቱ በትግራይ ብቻ የሚያበቃ መስሏችሁ ከሆነ ተሳስታችኋል። ይሄን የምነግራችሁ ብዙ information ስላለኝ ነው። ወደ መሀል እየመጣላችሁ ነው። የት ነው የምትገቡት? ምንድን ነው የምትበሉት? ለአንድ ሰው ህልውና ተብሎ ህዝባችን ይለቅ ወይ? ለአብይ አህመድ ተብሎ ስልጣን ተብሎ የህዝብ ይለቅላችሁ? የሱ ደጋፊዎች፣ የሱ አምላኪዎች፣ ጥያቄ ነው የምጠይቃችሁ ዛሬ። ጦርነቱ በትግራይ ብቻ የሚያበቃ አይደለም። ሁሉን የአማራ ክልል እያካለለ ነው፣ እያካለለ ነው። ራቡም ይቀጥላል፣ ስደቱም ይቀጥላል። አዳሜ የምትበይው ታጫለሽ። ፊንፊኔም ይመጣል። ፊንፊኔ ሲገባ ደግሞ ራብና ጦርነት ብቻ አይደለም፣ ሌላም ከባድ ነገር ይመጣል። ስለዚህ የሃይማኖት ሰዎች ዛሬስ ምን እያሰባችሁ ነው እያልኳችሁ ነው። የእምነት ሰዎች ዛሬስ ምን እያሰባችሁ ነው? ጦርነት ይቀጥል? አሁንም አትቃወሙ? አብቹ ይቀጥል? አብቹን ላለማስቀጠል ነው እየታገልን ያለነው። የአብቹ የመቀጠልና ያለመቀጠል ጉዳይ በኦሮሞና በትግራይ ህዝብ ትግል ነው እሱ የሚወሰነው። እናንተ አትወስኑ። ጦርነትን ግን ማስቆምና አለማስቆም የህዝብ ውሳኔ ነው። ሰማችሁ አልኳችሁ። ጦርነትን የመቃወምና የማስቆም ህዝብ ነው መንግስትን የሚመራው። መንግስት አይደለም ህዝብን የሚመራው። ህዝብ በፈለገው መንግስት እንዲመራ ማድረግ ይችላል። ጎበዝ ህዝብ ካላችሁ ከሆናችሁ ማለት ነው። ጎበዝ ህዝብ መንግስትን ቀጥ ለጥ ማድረግ ይችላል። የሚፈልገውን የማይፈልገውን ህዝብ በተቃውሞም ሆነ በምንም ማሳወቅ ይችላል። እናንተ ግን ተኝታችሁ በልታችሁ ስላደራችሁ ብቻ አገር ሰላም የመሰላችሁ ሰዎች አገር ሰላም አይደለም። ጦርነትን አሁንም የመቃወም ጊዜ አላችሁ። የባስ ሳይመጣ ጦርነት ተቃወሙ። ሌላው መልእክቴ የእምነት ሰዎችና የእምነት መሪዎች ተጠያቂዎች ናቸው ለተደረገው ለሆነ ሁሉ damage። የእምነት መሪዎች፣ አባገዳዎች፣ ሙስሊም መሪዎች፣ ጴንጤዎች፣ ኦርቶዶክሶች እነሱም አንደኞቹ የሚኒሊክ ዘሮች አንደኛ የጦርነት አዋጅን ያወጁት ዘመኑም የነሱ ነው። ውጋው፣ ግደለው፣ ጨርሰው፣ ፍጨው የነሱ ነው። በትግል ደረጃ ትግላችንም ከነሱ ነው ያበዱ። ሌላው ደግሞ በእነሱ ውስጥ ተወትፎ ያለነሱ አገር የሚመራ ማይመስለው ያለነሱ አገር የሌለ የሚመስለው ደግሞ ጀዝባ አለ። እነሱ ግፋ በለው በለው በለው፣ ከዛ ደግሞ ጩኸታቸው፣ ከዛ ተረት ተረታቸው በእንጨት ማረክን፣ በፉጨት ማረክን ይሉናል፣ በአካፋ ማረክን ይሉናል። እኛ ምን አገባን? እኛ ምናችን ነው ማረክ ካልማረክ? እኛ የምንፈልገው ሰላም ነው። እኛ የምንፈልገው ለነገ generation የምትተርፍ ሀገር ነው። ሰላም ነው የምንፈልገው። ያንተ መማረክ ለኛ ጀግንነት አይደለም፣ ውርደት እንጂ። አሜሪካ ተይ ውጪ ግቢ ትላላችሁ። ይኸው አንገታችሁ ላይ ቆሟል የዓለም መንግስታት። ያን የምናደርገው ደግሞ ውጪ ያለን ዲያስፖራ ነው። ምክንያቱም አገር እንዲተርፍ ስለምንፈልግ፣ ህዝብ እንዳያልቅ ስለምንፈልግ እየተቃወምን ነው እኮ። ያለ እዚህ ያለው ዲያስፖራ እኮ ነው ይሄን ሁሉ የሚሰራው እንጂ ባይደን እና የባይደን መንግስት እየሄደ ኢትዮጵያ ገብቶ ሰልሏችሁ አይደለም። እዚህ በምንቃወመው ተቃውሞ ነው ይህ ሆነ ሁሉ የሚሆነው። አሁንም ይቀጥላል። ሰላም እስኪሆን ጦርነት እስኪቆም እንቃወማለን፣ እንጽፋለን፣ ማድረግ ያለብን እናደርጋለን። ምክንያቱም የትግራይ ህዝብም ምግብ ማግኘት አለበት፣ ጦርነት መቆም አለበት፣ የእኛም ህዝብ መሞት የለበትም። ይሄ እስኪሆን ድረስ እኛ እንቃወማለን። ጦርነት የማትቃወሙ ሰዎች፣ እስከ ዛሬ 10 ወር ጦርነት ያልተቃወማችሁ ሰዎች ጥያቄ ነው የጠየኳችሁ። ይቀጥል ወይ? ዛሬም በጦርነቱ enjoy እያደረጋችሁ ነው፣ በጀግንነታችሁ እየተመካችሁ ነው። ያስመካል የእናንተ መንግስት። እየማረካችሁ ትደሰታላችሁ፣ ትቦተረፋላችሁ። እንዳትቀደዱ ሆናችሁ ነው እንደማትሰፉ ሆናችሁ ነው የምትቀደዱት። እኛ በእናንተ mood ከመያዝ ያለፈ ምንም አናደርግም። Mood ነው የምንይዝባችሁ፣ ምክንያቱም አዋረዳችሁ ነው። እዚህ ሀገር አሁን እኔ "Where are you from?" ሲሉኝ ኢትዮጵያ የሚባል ነገር መጥራት አልፈልግም። ያዋርዳል። መሪዎችና ምናምን አይደለም የተዋረደው፣ አገር ነው የተዋረደው። እነዛ ግን የጋርዮሽ አመለካከት ያላቸው መሀይሞች still በሱ ይመካሉ። ስህተታቸው እንኳን አይገባቸው። የዓለም መንግስታት against ሲሆናችሁ ምን ምን እየተደረገ ነው እንኳን አትሉም። የተማራችሁ ሰዎች ምን እየሆንን ነው? ለምንድን ይሄ ሁሉ against የሚሆንን? ስህተት እየተሰራ ነው ብላችሁ አታስቡ። አሜሪካ ቀንታ ነው ኢትዮጵያ ላይ፣ Europe ምናምኑ ቀንተው ነው እንደዛ የሚያደርጉባችሁ፣ ይቀኑባችኋል ኢትዮጵያን ላይ። Are you kidding? እብደታችሁ እኮ ማብቂያ የለውም። ይሄን ማውራው ህፃናቶች እያለቁ ነው። ጦርነት ተቃውሞ እናቶች እየሞቱ ነው በራብ። የኢትዮጵያ መንግስት ትግራይን block አድርጓል። ለ10 ወር ለ11 ወር almost አመት ሊሆነው ነው። ምግብ እንዳይገባ ከልክሎ የትግራይን ህዝብ እየጨረሰ ነው። አብይ ከወያኔ ከሚለው group ጋር ከሆነ ጸቡ እናትና ህፃናቶችን ለምን መጨረስ አስፈለገው? እናትና ህፃናቶችን በራብ መቅጣት ለምን አስፈለገው? የእናንተ እናት ስትራብ የማትወዱ ከሆነ የትግራይ እናት ራብ ለምን አልቆረቆራችሁም? የእናንተ ልጆች ሲራቡ፣ ሲቸገሩ፣ ሲታመሙ፣ ጉንፋን ሲይዛችሁ ብርክርክ ብላችሁ እንደምትራሩላቸው የትግራይ ህፃን አጥንታቸው ደርቆ በሚዲያ ሲወጣ ምነው አንደበታችሁ ተዘጋ? የትግራይ እናትም እናት ናት። የትግራይ ልጆችም ልጆች ናቸው። ልክ እንደናንተው ልክ እንደኛው እናት ናቸው። እንደኛው እናቶች እናቶች ናቸው።
እኛ እንደወለድናቸው ህጻናት ህጻናቶቻቸውም ህጻናት ናቸው። ለማንኛውም ጦርነትን ተቃወሙ፣ ጦርነትን ተቃወሙ። አብሶ የእምነት ሰዎች አቁሙ እብደታችሁን፣ የውሸት ትንቢታችሁን አቁሙ። እብዶች፣ የሸለላችሁ እብዶች፣ ከረባት የታጠቃችሁ እብዶች ወደ አይምሯችሁ ተመለሱ። ጦርነት በቃ በሉ። ይብቃችሁ፣ እስቲ ይብቃችሁ። ትንቢቱንም በቃ አስቀምጡት። ጦርነት ይብቃ በሉ። ያቺ አገር የምትወዷ ከሆነ እናንተ ትምክተኞች፣ ኢትዮጵያ እምዬ እምዬ ምናምን የለም፣ እያፈረስካት ያለው አንተ ነው። ባንዳ ትሉናላችሁ ጦርነት ስለተቃወመ። ባንዳ መልክ ቢኖር እናንተን ነው የሚመስለው። ባንዲራ የለበሰ ልሙጥ ባንዲራ የለበሰ ባንዳ አገር አፍራሽ እናንተ ናችሁ። ያደግንበትን አገር ደብዟን ያጠፋችሁብን እርኩሶች ቄሶች ሳትቀሩ ጦርነት በሀገሪቷ ላይ ያወጃችሁ ተቃውሞ አሁንም እያንዳንዳችሁ አፋችሁ ለዳቦ ነው የተቀደደው፣ ለስድብ ነው የተቀደደው፣ ለትምክት ነው የተቀደደው። ሰላምን ለመናገርና ፍትህን ለመናገር ጦርነት ለመቃወም አፋችሁ አይሰራም። ለማንኛውም እያንዳንዳችሁ ቤት ጦርነቱ እየገባ ነው። ይመጣላችኋል። ረሃቡም ይመጣል፣ ስደቱም ይመጣል። በር እያንኳኳ ነው፣ እየባሰበት ነው። የተሻለ ነገር የለም። ተቃውሙ እያልኳችሁ ነው። ይሄ ነው መልእክቴ። በተረፈ ያው ይሄ ነው የኔ መልእክት። የራሴን ድርሻ ነው እኔ የምወጣው። አብደን አይደለም እንደዚህ የምንለው። የምናየው news፣ የምንሰማው news፣ የምናየው የህፃናት የረሃብ picture አያስተኛም። አገር ወዳድ ነን ትላላችሁ እናንተ መርጦ አልቃሾች፣ መርጦ አውጋዦች። ወሎ ተራበ ትላላችሁ፣ ትግራይ ሲራብ አፋችሁን ዘግታችሁ። እንትና ሞተ ትላላችሁ፣ የኦሮሞ ልጅ እስር ቤት ሞልቶ እየተሰቃየ። እንትና እንትን ሆነ ትላላችሁ፣ የጉምዝን ሬሳ እየጎተታችሁ። ለእናንተ ሰው አይደለም፣ ቅማንት ሰው አይደለም። ብሔር ብሔረሰቦች መከራ ውስጥ ነው ያሉት። ንጹህ ኢትዮጵያውያን የምትሰሩት ደባ መልሶ እናንተን የሚቀብር ስለሆነ ካሁን በኋላ የተረፋችሁ ሕሊና ያላችሁ እምነት አለን የምትሉ ዛሬም late አይደለም ጦርነትን ለመቃወም ልላችሁ ነው የወጣሁት።